Hey guys፣ እኔ የምላችሁ እንዴት ናችሁ? እስኪ ዛሬ ደግሞ ጓደኞቼን እቤት ድረስ ጠርቻቸዋለሁ። ከእነሱ ጋር አሪፍ ቆይታ ይኖረናል ማለት ነው። ተከተሉ።
እንዴት ነው የሚያምረው! በማርያም፣ ይህን ሁሉ እንዴት ነው የሰራሽው?
ሙያ ሙያ።
ጽናትሽ እንጂ በኢየሱስ፣ እንዴት የሚጣፍጥ ምግብ ሰርታ እንደጠበቀችኝ አልገባችሁ። ብቻ አደይ ምግብ ሁላ ምግብ የሰራችሁ by the way።
ግን ሁሌ ነበር እኮ የምሰራልሽ ነው። ታስታውሻለሽ? እናንተ ጋር የለም?
እና በጣም ባለሙያ ናት። ሰዓት አልገልጽም ማለት
ድንች ነበር ብዙ ጊዜ የምንሰራው።
እሱ ነው ቶሎ የሚደርስልን እኮ።
አዎ፣ ድንቹ ስማ እርጥብ ማለት ነው የሚሰራው። ግን እርጥብ አይደለም የኛ።
እርጥብ አይደለም፣ በጣም ነው የሚጣፍጠው የኛ። እናቀምሳቸዋለን አንድ ቀን ትያለሽ።
አንድ ቀን አዎ።
በጣም ነው የሚጣፍጠው ይሄ ራሱ። እና ደግሞ ጽናትሽ፣ ይሄን ሁሉ ምግብ መስራትሽ ራሱ።
ሙያ አሁን ባል አይደል የሚያስፈልገኝ?
አሁን ባል ነው የቀረው። እየሰማችሁ ነው እንግዲህ፣ ባል ነው የቀረው ብላለች። Apply እያደረጋችሁ CV ያችሁን እያስገባችሁ።
Hey guys፣ እንዴት ናችሁ? እንግዲህ እያያችሁ ነዋ። CV አስገቡ እያለች ነው እቺ ደነዝ የሆነች ጓደኛ። እንግዲህ በምንም ደስ ብሎኛል። አሪፍ ጊዜ እያሳለፍን ነው። ምግባችን እየበላን፣ በእርግጥ የጾም ምግብ ነው። ምን ይበላል ብላችሁ ነው። አሪፍ ነው ግን ቢሆንም ክሽን አድርጌ ነበር የሰሩት። እዚህ ጋር እንግዲህ ስለ ጦርነቱ አብረን ያሳለፍናቸው ጊዜያቶች እያወራን እየሳቅን ነው። በጣም ደስ የሚል ጊዜ ነበረ። በጭንቀትም በምንም ቢሆንም ጥሩ ጊዜ ነበር አብረን ያሳለፍነው። አብረውኝ የተጋሩ ወዳጆቼ ናቸውና በጣም ደስ የሚሉ ሰዎች ናቸው። በጣም ደስ የሚል ጊዜ ነበረ እና አብረን ያሳለፍነው እንደ እህታቸው ነበርኩኝ ያኔና እሱ እያወራን ነው እዚህ እየተጫወትን ያለ ነው። ያን ያሳለፍናቸው ጊዜያቶች እያወራን፣ በምን እንዳሳለፍናቸው፣ ምን እንዳረግን እያወራን ነበረ። ደስ ይላል። ወደ ኋላ መለስ ብላችሁ ምናምን ስታወሩት በጣም ነው ደስ የሚለው እና enjoy አድርገን ሳናቀው ይሄ ምግብ፣ oh my God፣ እናንተ እንዲህ ነው እንዴ የምንበላው? ከባድ ነው። የምግብ አበላላችን በዚህ ከቀጠለማ በቃ ያረሰም አይችለንም። በወሬ ሰበብ በጣም ብዙ ምግብ በላን። ደስ የሚል ጊዜ አሳለፍን። ምግቤ ግን ያምራላ። እንዴት አያችሁት? በማየት ራሱ እንደዚህ ስታዩት ያበደ ነዋ። የፓስታ አፍቃሪ ከሆናችሁ ደግሞ የፓስታ ፕሮግራም ሰራላችኋለሁ። በጣም ነው የምወደው ፓስታ። ተሰብስበን ወጥ እየሰራን ያሳለፍነው።
በምግብ በመስራት።
ከዛ ሽንኩርት፣ ከዛ ድንች፣ ከዛ ቲማቲም፣ ከዛ ሌላ ይሰራል። አንድ ላይ እንበላለን።
ሲጀምር እኔ እኮ ቤትም አልበላም ነበረ እንጂ ነበር የምበላው።
ምሳ ትጠብቂኝ ነበር እንዴ?
እጠብቅሽ ነበር፣ ምሳ እጠብቅሽ ነበር።
እንግዲህ አብረን እንደዚህ ወጥ እየሰራን፣ ቡና እያፈላን፣ እየበላን፣ ራሳችን እየጠገንን ያሳለፍነውን አወራን። እንዲህ ከበላን አይቀር እንግዲህ አሁን ወደ ቡናችን ብንሄድ ምን ይመስላችኋል? ከምግብ በኋላ?
ከምግብ በኋላ ደህና ነኝ። አጥግበሽኛል። አመሰግናለሁ።
ምን አዲስ ነገር አለ? 2 ዓመት ሙሉ ምን ስታደርጊ ቆየሽ? እንግዲህ ሴቶች ሲገናኙ እኮ አቤት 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 ወሬው ይጣፍጣል። ቡናው ደግሞ ሲፈላ በቃ ድምቀት ነው የሚሆነው። ያው የሚነሱ ጉዳዮች አሉ፣ ማማትም አለ። እዚህ እየቦጨቅን ምናምንም ነው፣ ስለ ራሳችንም እያወራን በጣም ጥሩ ጊዜ ነበርን። እዩት ቡና ሲጣፍጥ ሲታይ ራሱ ያስቆመጃላ። ቆንጆ ቡና ነው ያፈላሁት።
እሺ፣ ምን አዲስ ነገር አለ እያልኩሽ ነበረ። በዚህ 2 ዓመት ውስጥ አንቺ የተፈጠረ
2 ዓመት እኮ ብዙ ነው፣ ብዙ ነገር ተፈጥሯል።
ቀስ ቀስ እያልን እናወራቸዋለን እያንዳንዱን ነገር detail ሳይሆን ከላይ ከላይ።
ቤት ገዝቻለሁ። ምችሳለሽ ታሪካችንም ማያልቀው ደግሞ ይኸው ምን አዲስ ነገር ብላ እየጠየቀች እያፋጠጠችኝ ነው። ምን ይደረጋል እንግዲህ ኪራም ሰዓቱ አሳልፎ ቡና ስንጨርስ ነው የመጣው። ምንም ማድረግ አይቻልም። እኛ እንግዳ ተቀባዮች ነን። እንደዚህ አበባ ፈንድተን ነው የተቀበልነው። ከዛ አብረን አሪፍ ጊዜ ይኖረናል። ቡናችን ጠጣን ማለት ነው አንድ ላይ።
ያለው ይበቃል። በፍቅር sorry ስላረፈድኩኝ በጣም።
አደርክ እንጂ
ማለት አይደለም።
ችግር የለውም። እኛ እናካክሳለን። ግን
ቤትሽ ደግሞ በጣም ነው የሚያምረው። አንቺ
አረ ስቱዲዮ ነው ይሄ።
አደራ ደባል ሆኜ ልግባ እንዳትል አደራ።
ትገባለህ?
እቺ ጠጋ ጠጋ ታዲያ ለምን እንደዚህ ማሽቃበጥ ይመስልሻል እንዴ? ሲጀምር አትፈሪም? ይሄን ያክል ቤት አንቺ?
ኧረ ደስ ይላል።
እንዴ ተይ።
እስከ ዛሬ የት ነበርኩ እያልኩ።
አይ የሆነ ሰውም ያስፈልግሻል። ዝም ብዬ ልተባበርሽ ችግር የለውም።
አንድ አቧራ አቧራ የሚያስፈልገኝ።
ብቻሽን እዚህ ቤት
አዎ ያስፈልጋል። ሌላ ነገር ግን እንዳታስቢ። እኔ ጨዋ ልጅ ነኝ።
አረ ትማቃለህ ጨዋ ነህ።
ቢያንስ እንኳን vlog እቀርጽልሻለሁ።
ሰው ጨዋ ነኝ እያለ ነው ጨው የሚሆነው። አይ አቅፈህ ሰላም ብለሃት።
እንዴ እኔ በእኔ እኩያ ሳገኝ ነው ቁመት በቃ ይመቸኛል። እናንተ እኮ እንደዚህ ነው እንዴ አልቻልኩም።
ጎንበስ ብሎ እንደዚህ ሲያገኝ ደስ አለኝ።
አይ ጥሩ ነው።
በጣም ትንሽ ሰዎች ነው የማገኛቸው እንደዚህ ሰላም ስላቸው rare ናቸው።
እኔ ያው ረዥም አይደለሁም።
አይ፣
እሷ እኮ ምንም አትልም።
አዎ ምንም አትልም።
ወይ ምንም አትልም አለች።
እና ከእኔ ጋር ሲታይ ነው እንዴ ከምሳሌ
አይ እኔ ረዥም ነኝ፣ በሴት ረዥም ነኝ።
እንዴ?
አዎ አይ ከእኔ አሁን እኔ ሰላም የምላቸው ሰዎች አሉና በዛው ልክ ሳገኝ ደስ ይለኛል።
አሁን በምን ትረዝመኛለች?
ትንሽ ግን እንዳለ ረጅም ነሽ እኮ by the way።
ረዥም ነው።
ይሄ የሴት ቁመት ከሚባለው medium የምትባይ ነሽ።
አዎ እሱ ልክ አሪፍ ላይ ነሽ።
እኔ በጣም ረጅም የምባል ነኝ። አንቺ ግን አሪፍ አዎ በቃ እንደዛ አንቺ medium ነሽ።
አንቺ large ነሽ ማለት ነው።
እንደዛ ብለሽ አስቢው እንጂ አጭር የምትባይ አይደለሽም።
ይሄ ጥሩ ነው።
አይ አጭር እንኳን አይደለሽም።
heel አድርጌ እመጣለሁ። ችግር የለውም ካሁን በኋላ።
እ?
ሲጀመር አጭር አይደለሽም እኮ አንቺ።
ለእሱ አጭር ነው።
እሱ ረጅም ስለሆነ ነው በጣም።
እኔ አሁን ለእኔ እኮ እንትን አጥረሽብኝ አይደለም፣ ግን ሰላም ስላቸው comfort የሚሰማኝ ልጆች ሰዎች አሉ ረጃጅም።
እንደዛ ነው።
ኧረ ላሽ በቃ
ሀሳብ እኮ እንደዛ ነው ያለው።
አባባሉ ልንገርሽ፣ ሰላም ስል ሌሎች ሰዎችን ጎንበስ ብዬ ምናምን ነው ሰላም የምለው፣ ገባሽ?
እኮ አዎ
So comfort አይሰማኝም። እኩዬ ግን ሲሆን እንደዚህ ነው የሚያቅፈው። አሁን
ምንድን ነው አንቺ እንዴ ዳሽ አይደለም
ተባብራችሁብኝ።
እኔ እያስረዳሁሽ።
እንዴ ሀሳቤን በግልጽ ማውራት የለብኝም። ለምን አሽቃብጣለሁ?
እሱማ መብት ነው፣ ትችላለህ።
ገና አሁን ለአሁን ደባል ታደርገኛለሽ ብዬማ ይሄን ያክል አላሽቃብጥም። ተይ እንጂ።
ሞልቷል፣ ሞልተናል።
ምን? ይሄማ አይሞላም ጭራሽ።
ደባሉን ሞልቷል።
እንዴ ተይ እንጂ።
ባይሆን ትርፍ class አለች እቺ።
ችግር የለውም። እኔ ምንም ቢሆን እገባለሁ። በቃ
ያስማማናል እንደዛ ከሆነ።
18ኛ floor ላይ ነው ያለው።
ኧረ በነገራችን ላይ እኛ ነን የሰራነው
ችግር የለውም።
እንዴ አንተ እንዴ በስንት ደቂቃ እንደደረሰ።
ቤቱን። እኛ ነን የሰራነው ህንጻው።
ይሄ?
አዎ ድሮ ከክፍለ ሀገር ስመጣ ዩኒቨርሲቲ 2010 ነው የጨረስኩት ጎንደር ዩኒቨርሲቲ እና 11 ቀጥታ ነው የመጣሁት ወደዚህ እሰራለሁ ብዬ production። ከዛ ብለፋ ብለፋ እሄዳለሁ chorus character ብቻ ነው የምሰራው።
አልመጣ።
ከዛ brother ታናሽ ነው 10ኛ ክፍል ነው እንግዲህ እንትን ያደረገው የጨረሰው። እዛ በኋላ መጣ ስራ ጀመረ እዚህ ብረታ ብረት ብየዳ። ለምን ከኔ ጋር ጀምርም ምናምን አለኝ። በሰዓቱ ሲጨንቀኝ መጣሁኝ። ከዚህ ከአንደኛውን ካለንበት እላይ ድረስ እኛን የሰራነው እንዳለ ብረቶች የብረት ስራ ምናምን እና
አይ ጥሩ በዚሁ አጋጣሚ ግን እኔም ራሱ ፊልም መስራት ፈልጋለሁ ብዬ ቲያትር ነው የተማርኩት። ከዛ መጀመሪያ ስመጣ ወደ አዲስ አበባ ጂቲቪ ነው የገባሁት። በሁለት ቀን ማለት መንገድ አላውቅም። ጎፋ ነው የምኖረው። ከጎፋ ሜክሲኮ እንደዚህ ቀጥ ብሎ እንደሚመጣ ነው የማውቀው። ከዛ ርቼ ታክሲ አልይዝም ስለማላውቀው ማለት ነው።
አዎ።
አንድ ቀን ሲሄድ ይዘውኝ ሄዱ። እንትን አይደለም መሀል መሀል እየወረደ አይደለም የሚሄደው፣ እሱን አላውቅም ካልነገሩኝ ማለት ነው። ቀጥ ብዬ ያለፍኩትና በቃ በእግሬ። ሰው ደግሞ እዚች ጋር አረ ሩቅ ነው ታክሲ ያዢ ይላሉ አንዳንዶቹ። አንዳንዶቹ ደግሞ ሩቅ እያለ አረ ቅርብ ነች ሂጂ በእግርሽ ምናምን ይላሉ። ከዛ በእግሬ ነው የምመጣው ከሜክሲኮ ርቼ ጋር ማለት ነው። ከዛ የሆነ ጊዜ እንደዚህ መስራት ፈልጋለሁ ምናምን ስላቸው የሆነ ትልቅ ሰውዬ ላይ ይዘውኝ ሄዱ ማለት ነው። ቢሮ ስሄድ በጣም እኮ በቃ ትልቅ አርቲስት እኮ ነው።
ኧረ በስመ አብ፣ በቃ እኔ የምጠብቀው አንቺ ምን ጭራሽ ማልገምተው እና ይሄ በህይወትህ በቃ ባገኘው ብለህ የምታስበው ሰው የለም።
መሰለኝ።
እንደዛ ነበረ። በሰዓቱ ደግሞ የሚገርም ፊልም ወጥቶ ነበር። ከዛ ሄዳለሁ፣ ልክ በር ስገባ wow ከንፈርሽ፣ ኧረ አምላኬ! ከዛ ከንፈርሽ ምናምን ሲለኝ ደነገጥኩ። ከዛ ቁጭ ስንል ጓደኛ ያለች የወሰደችኝ ወደ እሱ ማለት ነው። እሱ ጋር ነበር የምትሰራው እሷ። ከዛ ስናወራ ስናወራ ምን ሊያወራኝ ነው፣ ስለ አርቲስቶች ያነሳል ምናምን ነገር፣ አሀ እንደዚህ ነው ምናምን ነገር። ከዛ በኋላ ሰው አግኝቼም አላውቅም።
ይሻልሻል።
ኧረ ሲያስጠላ። ከዛ ሲሰማ ምናምን ሰዎች እኮ ያወራሉ እኮ እንደዚህ እንደዚህ ናቸው ምናምን እኮ ይላሉ። በፍጹም አይመስልሽም። ሰው የሚዋሽም ነው የሚመስልሽ። እኔ እንጃ በቃ እሰራለሁ ብለሽ ነው የምታምኚው።
ሰምተሽ ራሱ ሰውየውን እንደዚህ ስታዩ እንደዛ የሚያደርግ አይነት ሰው ራሱ አይመስልሽም።
እስካልገጠመሽ ድረስ በፍጹም።
ነገ ተመለስኩ። የሚገርመው ነገር ማለት ነው። ለአዲሱ ቤታችን ልቧን አድርገሽኛል።
አሜን። አዎ።
አዎ፣ ለአዲሱ ቤታችን።
አንዳንድ ጥያቄ ልጠይቃችሁ። ወይን ስትጠጡ አይምሯችሁ ላይ ቀጥታ የሚመጣው ነገር ምንድን ነው?
እንቅልፍ።
No። ምን አይነት እንቅልፍ?
ኧረ ዳቶ ተይ፣ ግድ የለሽም።
እግዚኦ።
ምን አይነት እንቅልፍ?
አዎ፣ የምሬን ነው እኮ።
አይ አዎ፣ አንቺም አብራሪ እንግዲህ ከጀመረችው አልቀረ።
አይደለማ፣ ወይን ስጠጣ እንቅልፍ እንቅልፍ ነው የሚለው እንጂ normal እንቅልፍ እንቅልፍ።
Normal።
Normal እንቅልፍ፣ አዎ።
Okay፣ special ምናምን የለውም ማለት ነው።
የለውም። አዎ።
እኔ እንግዲህ special ለመጀመሪያ ጊዜ wine የጠጣሁት ማለት ነው የሆነ በልጅነት የሚጀምረው ፍቅር አለ አይደለም?
ኪራስ?
እና አላውቅም እንደዚህ መጠጥ ምናምን። ከዛ ያው የመጀመሪያ ፍቅር የክፍለ ሀገር አክሱም የሆነች ጓደኛ ይዤ ነበር ጎንደር ማለት ነው እየተማርኩኝ Valentine Day ደርሶ ሄጃለሁ ቀይ ሸሚዝ ገዝቼ።
አዎ።
Valentine?
አዎ።
እሺ።
ሄድኩኝ ጠጣሁ። ራሴን አላውቅም። ለመጀመሪያ ጊዜ ነው እንደዚህ wine ምናምን ምናምን ነገር የጠጣሁበት እና የሆነ ሽታው ራሱ ሲመጣብኝ እሱን ትዝታ ነው ትዝ የሚለኝ። የሆነ መናፈሻ ጓደኞቼ ጠርቼ ምናምን ምናምን የሆነ surprise mood ነበረው ነገር ነው። ገና ሽታው ሲመጣ እሱ ነው ትዝ የሚለኝ። ብዙ ጊዜ አልጠጣም እኔ እንደዚህ አይነት።
ከዛ ከጠጣችሁ በኋላስ Valentine ነው?
Valentine ተይ እንጂ። ምን አይነት እንቅልፍ እንዳለ
እኮ እንዳለች
ወደዛ
እሱ ራሱ የሚያውቀው ነገር አለ ያለ ነው በድምፅ።
አይ የለም፣ ስለዚህ ጉዳይ እንኳን የለም።
መቀሌ አይናለም።
Okay፣ አላውቅም። አይናለም ወደ አዎ።
አዎ። አንቺ ሁሉ ተማሪ ዩኒቨርሲቲ ተማሪ ምናምን እኛ ስንማር ቅዳሜና እሑድ ምናምን ፕሮግራም እናወጣለን።
አዎ እዛ ነው።
እዛ ለመሄድ እኮ ነው፣ ቅርብ ነው ከከተማው።
እሺ።
ትሄጃለሽ፣ ጠዋት ነው የምትሄጂው። ሙሉ ቀን እዛ እየጠጣሽ ትውያለሽ።
ጠላ ነው
እየተጫወቱ ጠላ ምናምን hip hop ምናምን የሚባል ጠጅ አለ ምናምን።
አዎ።
እሺ።
ወይኔ በቃ ደስ ሲል ሁሉ በአንቺ ኤጅ ያሉ ሰው ነው ብቻ እዛ የሚመጣ። የሚጠምቁት ምናምን ደግሞ ትላልቅ ሴቶች ናቸው። በቃ እንደ እናትሽ ማለት ነው። ማማ ሰፉ ነው ምናምን የሚባሉ ራሱ ነበር። በጣም famous
በጣም ብዙ ነበር። ተማሪዎች ብቻ ናቸው የሚበዙት። አብዛኛው ደግሞ እንደዚህ ለጉብኝት ተብለው ተቀጣጥለው የሚመጡ ሰዎች ናቸው።
በቃ ተማሪ።
የሆነ ሰዓት እኔ
Old character ደግሞ አምጡ ስለምንባል እኛ ስንማር ማለት ነው።
አዎ፣ ከዛ
እሱንም ለመያዝ ትሄጃለሽ።
በዛውም ትሄዳላችሁ ለማድረግ።
ኧረ በስመ አብ። አንድ ቀን ጠጅ ጠጥተን ማለት ነው፣ ጠጥቼ አላውቅም። ያኔ dorm ነበር የገባሁት። ከዛ ወይኔ አንተ ሙሉ ቀን ስንጠጣ ቤት dorm ውስጥ ገብተን ደግሞ ስንገባ እኮ ዘለን ነው የምንገባው።
አጥር።
አጥር ዘለን።
የምርሽን ነው?
ማታ ደግሞ ማን ያስገባሻል? ዘበኛ አለ ምናምን መግባት አይቻልም። ዘለን ነው የምንገባው። ከዛ የሆነ ሌሊት ግን እንደዚህ ብዬ ነጋ።
ወይኔ አሞሽ።
እንዴ ማመም አይደለም፣ እዚህ ጋር ነው የሚቆርጠኝ የሚያመኝ ማለት ነው።
ጠጅ ነዋ።
አዎ ሙሉ ሌሊት እንደዚህ ብዬ ነጋ ነጋ። ከዛ በኋላ ጠጅ የምትባል ማየት አልፈልግም እስቲ ማለት ነው።
እዛ ከባድ ነው።
ኧረ በስመ አብ።
አዎ በጣም ነው የሚያስጠላው።
በጣም ግን ደስ ይላል። የሆነ በእድሜ የምታደርጊያቸው ነገሮች ነው በጣም ደስ የሚለው።
አዎ ያለፉት ነገሮች።
አዎ እኔ የሆነ ሰዓት እጠፋ ነበር እዛ ሰባተኛ ስምንተኛ ክፍል እያለሁኝ የሆነ አመት አንድ አመት አቋርጬ ነበረ። የሆነ ታዋቂ ዘፋኝ አለ መቀሌ፣ መኪና ነበረችው እና ከኔ ጋር ስራ ብሎኝ ከመቀሌ አንድ ጉዳይ ነበር የምንሄደው በኩያ ምናምን ስለምናልፍ የሆነ ሰዓት ላይ አየናቸው ሄድን። ቅዳሜና እሑድ ቀርቼ አላውቅም። ከዛ በኋላ የሚገርም vibe ነው።
በጣም ደስ
የሆነ ብር ባይኖርሽም ራሱ ትጫለሽ። በቃ የሆነ group ላይ መቀላቀል ብቻ ነው የሚጠበቅብሽ።
በዛ ላይ ርካሽ ነው። ያን ያህል እኮ ብር አያስፈልግም።
በጣም ርካሽ ነው። በዛ ላይ ደግሞ ቁጭ ብለሽ
ምንም ተማሪ ስለሆነ ደግሞ በቃ አንዱ ጋር አንዱ ጋር ትገበያለሽ።
ተማሪዎች ስለሆነ የሚገቡት።
አዎ።
ልክ ስትገበይ ከሁሉም ጋር ነው የምትግባቢው። ምንም እንትን የለም።
አዎ።
እሱ ከእነሱ ጋር ሄድሽ ከሌላ ሄድሽ፣ አዎ በቃ።
አንድ ላይ ነው አዎ። ውይ ደስ ይላል።
ከዛ ደግሞ ታዘጊውና አሁን በ class ምናምን ስትሄጂ ተሰብስበሽ አዎ
ጭራሽ?
አዎ።
ጠባብ ጠባብ ቤቶች ናቸው እኮ አንዳንድ ክፍል ናቸው።
ናቸው።
ከዛ በቃ ይዘጋ እኛ ሞልተነዋል ምናምን
አዎ ስንት አለ ይባላል፣ ይሄን ያክል ጀሪካን ይባላል።
ዘፈን ታዘፍኛለሽ በቃ ጨፍሪያለሽ።
እኛ እንችላለን ይዘጋ ይባላል። በራስሽ ሙዚቃ በራስሽ
ደስ ይላል።
አዎ በጣም።
እናቶች ናቸው። ምንም በቃ እንደውም በአንዴ ስለተሸጠ ነገር አምጥተው ምናምን
ደስ ይላቸዋል።
እንዴ በጣም በቃ።
ምናምን እየተባለ የሚገርም vibe ነው።
ውይ ደስ ይላል። ይሄ በጣም ደስ ይላል።
ስራ ላይ እንዴት ነበርሽ ግን እዛ? እኔ እኮ በኋላ ነው የማውቅሽ። በጣም ሰራተኛ መሆኗን ማለት ነው።
ስራማ ጊዜ አልነበረኝም።
ከልጅነቷ ነው እሷ ስራ የጀመረችው እኮ።
የምን ሻይ መጠጣ ብታይ ማለት
ከምር ግን እኔ እኮ ግራ ነው የሚገባኝ እዚህ ልጅ ነገር።
አዎ ድሮ ነዋ። አሁን by the way ሳስበው ግራ ነው የሚገባኝ። እኔ ነበርኩ ምናምን እስክል ድረስ ማለት ነው። ያኔ እኮ ትምህርት በሬዲዮ እሰራለሁ፣ ቲያትር እማራለሁ። ከዛ ደግሞ የሆነ time ደግሞ modeling ምናምን እንሰራለን። ከዛው እየቀረው ደግሞ እንትን ነበረኝ hardware networking ኮምፒውተር ተምሬያለሁ። ማታ ወደዛ እሄዳለሁ። በሳምንት አንዴ ደግሞ የህፃናት መደብ ነበረኝ የልጆች ክፍል።
በጣም ነበርሽ።
በቃ ከዛ ደግሞ እኮ ካሜራ እሰራለሁ። እነዚህ ሁሉ ትቼ ደግሞ የካሜራ ስራ ሲመጣ ከመቀሌ ውጪ ነው። ለሳምንት ምናምን ነው የሚሄደው። ሁሉንም ፍቃድ አስፈቅጄ
በስመ አብ ያን ሁሉ ማስፈቀድ ራሱ ስራ።
ስመለስ ደግሞ እንደነበርኩበት እቀጥላለሁ ማለት ነው። ስወጣ ነው እንደውም ይሄ መዝናናቱ ምናምን እንትን የተጀመረው።
እኔ ግራ ነው የገባኝ። የሆነ ሰዓት ለቀረጻ ተገናኘንና የሆነ ቦታ ላይ ከእንደዚህ ፈረንጆች ጋር ከዛ አንድ የማውቀው ልጅ ነበረ። ምን ላይ ነህ ምናምን አለኝ። እኔ TV9 ጋር እየሰራሁ editor ነኝ ምናምን አልኩት። እንዴ TV9 ነህ እንዴ ዳናይት ታውቃታለህ አለኝ። አዎ አዎ host የምታደርግ ምናምን ብዙም አንግባባም የዛኔ በቃ ትሰራለች። እኔ እንደውም አልሰራውም ነበር ፕሮግራም፣ አዎ ሌላ ሄለን ነበር የምሰራው እና አያታለሁ እንጂ ያን ያክል እንትንም አልነበረም። እና እማውቃት የሆነ ቀበጥ የአዲስ አበባ ልጅ እንዲሁ ዝም ብላ እንደ ምናምን ነገር ነበረና ከዛ አዎ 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 አውቃታለሁ የመቀሌ ልጅ እኮ እንዲህ የመቀሌ ልጅ ነሽ እንዴ ምናምን ብለን አወራን። እንዴ እንዴት አታውቃትም? እንደዚህ ነበረች እኮ የልጆች ጊዜ ትሰራ ነበር፣ እንደዚህ ፊልም ሰርታ የእንትና የሚል ፊልም አላያትም ይለኛል። ኧረ እኔ አላየኋትም። የእንትና ክሊፕስ ሙዚቃ ከዛ እንትና እንትና ይለኛል። አይ በቃ ተሳስተን ሰው አልኩት። ዳና እሷ አይደለችም እኔ የማውቃት ሌላ ነች ምናምን አልኩት።
ለመጀመሪያ ጊዜ የፍቅር ስሜት ሲሰማችሁ ወይ ፍቅር ሲይዛችሁ የነበረው moment ምን ይመስል ነበር?
ማለት አለ እንደዚህ ጥቃቅን የሚመስል ነገሮች አሉ የምናልፋቸው ነገሮች በደንብ አስታውሰው እንደዚህ ሰባተኛ ክፍል አካባቢ ይመስለኛል፣ ሰባተኛ ምናምን እና ከልጅነት ጀምሮ በጣም ህንድ ፊልም የማየት ሱስ አለብኝ። እኔ ደግሞ ጭራሽ ማታ ማታ language እማር ነበር እንትን language center እንደዚህ። ከዛ የወር እንትን ስትሰጠኝ mother ቀጥታ ፊልም ቤት ነበር የምሰጠው እጄ ይሄ ስንት ወር ይችልኛል ይሄን ያክል 50 ሳንቲም ነበረ የዚህን ያክል ይችላል ይለኛል። በቃ ማታ ማታ ደብተሬን ይዤ ወደዛ ነበር የምሄደው ፊልም ለማየት እና ይሄ ፍቅር የሚባለው ነገር በቃ ሌላ ታሪክ ላይ ነው በሰዓቱ። እንትን ተደባዳቢ actor ስታይ ተደባዳቢ መሆን ያምራል፣ አፍቃሪ ስታይ አፍቃሪ መሆን ያምራል። እና ብዙ ጊዜ የፍቅር ፊልም ስለምናይ ህንድ ፊልም ደግሞ በዛው ልክ ስለሆነ በቃ እነሱ እንትን አምጥቼው ነበር። ሰባተኛ ክፍል ስንገባ አዲስ ተማሪ ነች የመጣችን እና ቆንጆ ነች ልጅቷ። እኔ በሰዓቱ የእንትኑ monitor ነኝ የ class ኡ ጎበዝ ልጅ ነኝ፣ ማለት ደረጃ የሚይዝ አይነት ሰው ነበርኩኝ። እና ደግሞ የሆነ ወጣ ያለ እንትንም ነበረ።
የሆነ አሁን ትግራይ ክልል አሁን ስናስበው ከኤርትራ የመጡ ሰዎች special ናቸው ምናምን የሚባል ነገር ነበር። እና እኛ ደግሞ ከኤርትራ መጥተን already እንትኔም ራሱ slang ራሱ የትግርኛ slang ራሱ ይለያል ምናምን እና ይወዱኝ ነበር ብዙ አስተማሪዎች ምናምን። ከዛ በቃ ከእሷ ጋር peace ሆነን እናወራለን ምናምን፣ የሆነ በሌላ ደረጃ አይደለም፣ የልጅነት ፍቅር አለ አይደለ? ግን ሸኛታለሁ። ይሄ ሰኔ ወር ምናምን ሲሆን ወደ ክረምቱ የመጨረሻው ክረምት አካባቢ ሲገባ ጃኬት፣ ሁለት ሰዎች ጃኬት አለ እሷ ጋር እስካሁን እና እሱን አልብሼ ምናምን እንትን እላለሁ። የሆነ ጊዜ ሊለክፏት ልጆች አስታውሳለሁ፣ ተጣልተን በሚገርም ሁኔታ ግን ደበደቡኝ።
ሳፈር ቅድሚያ በሉ።
እንዴ group ነው እንዴት እችላቸዋለሁ። ግን የሆነ ነገር እንዳለኝ ግን ለማሳየት ሞክሬያለሁ እና ነበረ እሱ ነገር። ከዛ ወደ ዘጠነኛ ክፍል ከአንድ ዓመት በኋላ ምናምን አካባቢ አገባች። አሁን የሶስት ልጆች እናት ነች። አዲስ አበባ ነች። በእርግጥ እንደዋወላለን፣ ቴሌግራም ላይ እናወራለን ማለት ነው። አዎ፣ እንደዚህ በሌላ እንትን ሳይሆን ብቻ የነበረውን vibe diary ታዘጋጅ ነበር እኔም እሱ ጋር። ከዛ ይሄ እንትን ነበራችሁ ይሄ autograph እሱ ደግሞ አለ እና እስቲ ካለ እባክህ ፎቶ አንስተህ ላክልኝ ብላኝ እሱን ሁላ ልኬላታለሁ። አሁን እሱ ስሜት ላይ ሳንሆን ብቻ ግን የሆነ ያለፍነው እንደዚህ ታወራው ነገር ደስ የሚል ነገር አለ አይደለም። በዛው ልክ ግን ቆንጆ የሚባል ነገር ያሳልፈናል። ወንድሟ ሁላ ቀጥቅጦኝ ያውቃል የሆነ ሰዓት እንዳትቀርባት እህቴ ምናምን ብሎኛል። ይሄን ያክል እንትን ብያለሁ። እና ይሄን ፊልም ተጽዕኖ ይመስለኛል ሁሉ ነገር ያደረገብኝ፣ ግን አሪፍ ጊዜ ነበረ። አመሰግናለሁ።
ዳይ።
እኔ ጋር ነው የምመጣው፣ እኔ ጋር እጠጣለሁ።
በስመ አብ ፈጣሪ ያለ።
ልቀጣላችሁ እንጂ እኔ ሁለታችሁ መለሳችሁ እኮ።
ይሄማ ቅጣት አይደለም።
ጠጪው ጠጪው ጠጪው፣ እያየሁሽ ነው እዚህ።
እዚህ ተበረስ። አዎ ጠጪ።
በህይወት ዘመናችሁ በተለይ ደግሞ በዚህ በ art ዙሪያ ስንሰራ በጣም ብዙ ገጠመኞች አሉና የሆነ አስቂኝ ሊሆን ይችላል ምናምን ነገር አንድ challenge አንድ ገጠመኝ እስኪ እናወራበትና ሌላ በሚያስተምር መልኩ።
የተወሰነ ጊዜ ነው የሰራሁት። Modeling እማር ነበረ፣ ተማሪ ነበርኩኝ። የ modeling ሳልጨርስ ነው ያቋረጥኩት ባላችሁት ምክንያት ማለት ነው። እንዳቋርጥ የተገደድኩበት ምክንያት አንደኛው ትምህርቴን በደንብ መግፋት ስለነበረብኝ ነው። ክረምት ላይ ነበረ core course ኡን ወስደው 10ኛ ክፍል ክረምት ላይ አብሲኒያ የሚባል ትምህርት ቤት አለ፣ maybe ካወቃችሁት፣ እዛ ነበረ የምማረው እና career ነበር በስነ ስርዓት ይዤ መቀጠል የምፈልግ ሙያ ነበረ። ያቋረጥኩበት ምክንያት ምንድነው? ቅድም እንደገለጽነው ሴቶች ላይ ትንሽ ይሄ ሙያ አስቸጋሪ ነው እና እዛ እየተማረ ቅዳሜ ቅዳሜ ትልልቅ ሙያ ላይ ያሉ ሰዎች መጥተው ሰው ይመለምሉ ነበር። አሪፍ አሪፍ ሰዎችን ምናምን ያወጡ ነበር እና እኛ ቁጭ ብለን ሌሎች ሌሎች ተማሪዎች ሌሎች ሌሎች ልጆች ምናምን ይመረጡ ነበር። እንዴት እንደሚመረጡ ግራ ነበር የሚገባኝ እና ስንጠይቅ ስናዋራ ምናምን ለካ የሆነ እንዴት ነው የሚባለው ብቻ ያው ሙያው ላይ ስትሆኚ ከሚያሰሩሽ ሰዎች ላይ think የተለየ አይነት ባህሪ ማሳየት አለብህ መሰለኝ እንደዛ ለማለት ቶሎ ወደ ሙያው ለመግባት ቶሎ ለመመረጥ ቶሎ እንትን ለማድረግ እና ከዛ ብዙም አልቆየሁም፣ 2 ወር ነው የተማርኩት። ከዛ በኋላ በቃ ያው ወደ የትም እንደማይገፋ ስለማውቅ በእንደዚህ አይነት ነገር አቋረጥኩት። ጊዜ ነው ማባክነው ብዬ በዛው አቋርጬዋለሁ። ከዛ በኋላም የሚመጡ ጥያቄዎች አሉ። ቁመትህን ሰው ሲያይ ምናምን ምናምን ይገፋፋል። ለምን ለምን አትሰሪም ስራ አለ እኔ ጋር እንደዚህ እንደዚህ ነው ብሎ ግን at the end of the day ብዙ እኔ ያጋጠሙኝ ሰዎች ቀጥታ ወደ ስራ የሚያስገቡ ሰዎች አልነበሩም። ይሄንን ነው እንግዲህ እኔ ብለው ዳኑ ትቀጥያለሽ።
እስቲ ጠጡ፣ እየጠጣችሁ ተዋችሁት እኮ መጠጡ።
ኧረ ይጠጣለሁ።
አንቺ ግን ታነሺዋለሽ ትጠጪዋለሽ፣ ግን አይጎድልም። ምንድን ነው?
እየሞላው ነው፣ እየቀዳሁ ነው ከስር ከስር። እሺ በ modeling ስለጀመርሽ ግን የ modeling እንትን ትንሽ ልንገራችሁ። እኔ በእርግጥ በትምህርት ቤት ምናምን አይደለም፣ የኛ በውድድር ነው ማለት ተወዳድረን ተወዳድረን የመጣንበት ነው እንጂ አልሰራሁበትም። እና አንድ ጊዜ ግን ከገጠመኝ እኔ ግን ቂመኛ አይደለሁም። የእውነት እኔ አሁን ላለሁበት ነገር ተስፋ ለመቁረጤ ምናምን እንትን መሆኔ ነው፣ ቂመኛ ለመሆኔ። በተለያየ አጋጣሚ አሁን ማለት ነው ደውለውልኝ ያውቃሉ የሆነ ነገር ፈልገው ከኔ ምናምን። ግን በዛ ሰዓት በልጅነት የሆነ ነገር ይሰብሩና ካለፈው በኋላ ደግሞ የሆነ ነገር ፈልጎ አንተ ጋር ሲደውሉ oh my God በቃ
አዎ አዎ ግዴታ ላይ አንድ ዘርፍ የሙያ ዘርፍ ላይ ስትሆን ግዴታ ነው።
የት አገኘዋለሁ አይባልም።
አዎ።
ተመሳሳይ ሙያ ውስጥ ስትገባ
አዎ።
ትገናኝበት ቦታ አይታወቅም።
አሁን የእድሜ ልዩነት ምናምን አይደለም።
አዎ።
አዎ።
ትላልቅ ሰዎች ማልገምታቸው ሰዎች እኔ ጋር ደውለው የሆነ እርዳታ ሲፈልጉ እኔ በቃ በጣም ነው የምደነቀው። ግን በቃ politely የሆነ ያለፈ አልፏል። ደግሞ እዚህ ጋር መምጣቴ ደግሞ አንድ ነገር ስለሆነ ለኔ ወደኋላ እንትን አልመልስም። እንደዚህ እኮ አድርጎኝ ምናምን ነገር አልልም።
አዎ።
እና በውድድር ዘመኔ ተወዳድሬ ስመጣ mother አትፈልግም ነበር እንድወዳደር። ጭራሽ art ውስጥ እንድገባ አትፈልግም ነበር። እሷም ቲያትር ተምራለች። ከዛ እኔ ደግሞ ወደ የልጆች ክፍለ ጊዜ ምናምን ስመጣ መጀመሪያ ይሄ ሞዴል ስባል ነው ያደግኩት። የእናቴ heel አድርጌ ያሳያቸዋለሁ በቃ በቃ ሞዴሏ እንዳትሰራ ምናምን ተብለህ ታድግ የለ።
ኦኬ። አዎ።
ልክ ራሴን ወደ ስራው እየገፋው ስመጣ ግን አቁሚ ተባልኩ ማለት ነው። በምን ይቆማል?
አዎ።
የለኝም እኮ አላማ ሲጀመር።
አዎ።
አዎ አዎ።
ማለት ከልጅነት ይዤው የመጣው ነገር ስለሆነ አሁን በቃ በዛ ሙያ ውስጥ ባልሆን ምን አይነት ሙያ ውስጥ እንደምገባ ራሱ አላውቅም። እኔ አሁን ሆኜ ግን በቃ በሆነ አጋጣሚ መጣች። ረዥም ታሪክ ስለሆነ mother መጣች ወደ እኔ። በቃ ያላት አማራጭ እኔ መደገፍ ነው። ከዛ ይሄ ሁሉ ሶስት አራት ውድድር ተወዳድሬ ሳሸንፍ እኔና እህቴ ሆነን ነው ይሄ ማደሊያውም አበባውም ይዤ የሚሄደው።
አዎ okay እንጂ ሌላ ሰው የለም።
አሸንፌ ምናምን mother ቤት ነች።
አዎ።
ከዛ በተደጋጋሚ አሸንፌ ስመጣ እቤት ስትቀበለኝ ተሰማት። በቃ በጉልበቷ ይሄን ያክል እየሄደች ነው፣ በቃ ለምን ወደ እሷ አልመጣም ምናምን ነገር ብላ ማለት ነው። ከዛ ልክ የመጣች እለት ግን በቃ ሌላ ታሪክ ተፈጠረ። ስወዳደር አንደኛ ነው የወጣሁት። ከዛ መድረክ መሪው ሲጠራ እኔን ሶስተኛ አደረገኝ።
ኦኬ።
አንደኛ፣ ሁለተኛ፣ ሶስተኛ ተጠራ። ሁለተኛ እንዳለች ነች፣ አልተቀየረችም። ከዛ የመጀመሪያ ስትጠራ ሌላ ጓደኛዬ ተጠራች። ከዛ crown ኑ ተደፋ፣ የሚነፋውን አበባውን እንትን ተደረገና no sorry እሷ አይደለችም ሌላ ነች ተባለ ማለት ነው።
በስመ አብ።
ከዛ ሰው በዚህ መሀል ግርግር ፈጠረ።
አዎ።
አለ እኮ ወረቀቱ በስነ ስርዓት ተጽፏል። እንደዚህ ከሶስት ወደ አንድ አይደለም ሄደው።
አዎ። አዎ አዎ።
ከዛ እንደዚህ መድረክ መሪው ምናምን እንደዚህ እስቲ ወረቀቱ ምናምን ለሁለተኛ ጊዜ ሲጠራ ማለት ነው። እንደዛ ተብሎ ወደ መጸዳጃው ምናምን ሲሄዱ ሰዎች እንደዚህ ወረቀቱ ሲያነሱት ምናምን mother ም ታያለች። Mother አላመነችም ጭራሽ። ከዛ ስታይ እኔ ነኝ ምንድነው ምናምን እስኪባል ግን በቃ ተዋከበ ሰው፣ ዳኞችም ወጡ ምናምን ሰው ሁሉ ሲረብሽ በቃ እንሂድ በቃ እሷም ቁጥሩ already እንትን ስላለችው በቃ ሶስተኛ ነው ማለት ነው ምናምን ነገር ብላ ሄድ ስንሄድ ኧረ ዳናይት አንደኛ ነች ተባልኩ ማለት ነው።
አዎ። አዎ። ኧረ።
ይሄ ብቻ አይደለም አንደኛ ነሽ ምናምን ተባልኩና ከዛ የዳኞች የነበሩት እቺ አንደኛ ወጥተሻል ተብላ ለዛችኛው የተሰጠ ረብሻ አነሱ።
ኦኬ።
ኦኬ።
እንዴት ምናምን ተባለ ማለት ነው።
አዎ።
ባይገርም ደግሞ EBS ይሄ ሰሞኑን አዲስ ነው ምናምን ነበረ ተላልፏል።
ኦኬ።
ኦኬ።
አስቡ ያኔ ሲተላለፍ
አዎ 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 በቲቪ
በጣም
በጣም ነው የሚያናድደው።
በራሱ።
እንዴ በጣም።
እንዴ።
ከዛ አለፈ ምናምንና ከዛ በኋላ በቃ እኔ ተናደድኩ። እኔ by the way አንደኛም ስወጣ በቃ ደረጃ ባልይዝም አንድ አይነት ስሜት ነው ያለኝ። አልስቅም። ሰው ምንድን ነው የምትፈልጊ ምናምን የምትፈልጊው ብለውኝ ያውቃሉ።
አዎ።
የሆነ እኔ እንትን ነኝ በቃ በቂ ነኝ ብለህ የምታስበው ነገር የለም እንደዛ ነው የማስበው።
አዎ ይገባኛል አይነት ስሜት።
አዎ።
አዎ።
ከዛ እንደ አዲስ ተከፈተ idea ው ማለት ነው።
አዎ አዎ።
ዳናይት ነች ለምን እንደዚህ ሆነ ምናምን ተባለ። ከዛ በሰዓቱ የእሷ ወላጆች መጡ። ከዛ mother አለች እኔ ጋር አዘጋጆች አሉ ምናምን ተሰብስቦ ስብሰባ አደረጉ ማለት ነው እንድናወራ።
አዎ።
ያው ስለተናደድኩ ነው እንጂ የምስቀው አስቆኝ አይደለም የምር። ከዛ ስንሄድ የእሷ ነው ስለዚህ ሊመለስላት ይገባል ተባለ ማለት ነው። ይሄ ዋንጫ አለ ማደላው አለ ምናምን ነገር።
አዎ።
ከዛ አይ ልጄ እንድትጎዳብኝ አልፈልግም አሉ አባትየው።
ኦኬ።
አስቢ እንዴት እንደሚያናድድ።
በጣም።
ከዛ mother እንዴ የማን ልጅ ታዲያ ትጎዳ?
ያንቺስ ጉዳት አይኖር።
አዎ የማን ልጅ ነው ታዲያ የምትጎዳ?
አዎ።
በቃ የእሷ group ለዩ ታውቂያለሽ። እኔ በቃ እናቴ ነች ያለችው አንድ፣ ከዛ የእሷ ደግሞ እናቷ አለች አባቷ አለ፣ እነሱ ደግሞ ይሄ የሚያዘጋጁ ሰዎች ምናምን I don't know አላውቅም፣
እንትን አዎ አዎ።
Side ያዙ ወደ እሷ።
ብቻ side ያዙ ወደ እሷ። ከዛ አንዱ ለምን ሀሳብ እንደሰጠ ራሱ እኔ አላውቅም። ከዚህ በፊት አሰልጥኖን ያውቃል።
ኦኬ።
እዛ ፕሮግራም ግን አይመለከተውም። ያዘጋጀው ሰው ሌላ ነው።
አዎ።
በምን አይነት እንትን እንዳቀረቡት እሱ አላውቅም። ከዛ እሱ አይ it's okay እኮ ችግር የለውም ለምን ዳናይት Miss Talent ብለን አንሰጣትም አለ። Still ነው ቂሜ። Miss Talent በሀገሩም ተዘጋጅቶ አያውቅም። እኔስ ለምን? ይሄ እኮ የምታወራው ነገር ነው። አሁን ታሪክ ሆኖ ሲያልፍ አሁን እንኳን ይኸው ለማውራት በቅቻለሁ። በቃ ለልጆቼ ደግሞ ሰርተፊኬቶች አሉ ምናምን ሲያዩ Miss Talent ተዘጋጅቶ የማያውቀውን የየትኛው ሰርተፊኬት ነው ምንስ ያደርግልኛል?
የለፋሽበትም ነው ሲጀመር በቃ።
ከዛ Miss Talent ልስጣት ምናምን ተባለ። ከዛ በዛ ጸብ ተነሳ ምናምን መድረክ መሪው እንትን አለ፣ በቃ ይቅርታ ምናምን አለ። ከዛ በኋላ እንኳን ያው peace ሆነን እሱ ጋር አሁን post ሳደርግ ምናምን share ያደርግልኛል። አሁን ዩቲዩብም ስሰራ ምናምን share ያደርግልናል። በቃ እርቅ አውርደናል። እንደ እንትንም የለኝም እንትን የምለው ግን በቃ እንደዚህ አይነት ገጠመኞች አሉ። ጭራሽ የማይገባል። ከዛ በኋላ ግን በእልህም ይሁን እኔ ወስጄዋለሁ።
ወይ አዎ ያናድዳል።
እልህ ይዞኝ ማለት ነው። ከዛ even ትምህርት ቤት እንትን እያሉ ነበረ የእሷ ተማሪዎች ሳይገባሽ ወሰድሽ ምናምን እየተባለ ስትመጣ አባትየዋ በጣም ተናዶ ነበር። እንደውም ለመጀመሪያ ጊዜ ምንድን ነው የሚባለው?
እንዴ emotional ሆናችሁ።
የምር ግን እኔ mother ስታሳድገን አስቤ አላውቅም ነበር አባቴ በቃ በልጅነታችን የሞተው ምናምን፣ ግን ያን ያህል ክፍተቱ የማይታይ ነገር የለም በቃ አልነበረም። ሁሉም ነው ለመሸፈን የምጠረው ምናምን ነገር የሆነ እንዳይሰማን ማለት ነው። ከዛ አባቷ ሲቆሙ ምናምን በቃ በስመ አብ በቃ ተሰምቶኝ አያውቅም። እንደዛ የሆነ ቢኖር ይከራከርልኝ ነበር ምናምን የምትለው ነገር አለ።
አዎ አዎ።
በማርያም እንዴ።
ተረጋጊ በቃ።
በቃ።
ጨርሻለሁ።
ተረጋጋሽ?
አዎ፣ አይ ተረጋግቻለሁ። እንትን ሳስበው ነው እንጂ አይመጣም እንደዚህ ብዙ ጊዜ። ከዛ ግን ወደ ስመጣ
ስትስቂ ነገር አለ ማለት ነው። አትሳቂ፣ በቃ ዝም ብለሽ
አንዳንዴ ሳታስበው የሆነ ነገሮች ይፈጠራሉ ምናምን፣ ግን እንደዚህ አይነት ነገሮች አሉ። ከዛ በቃ ስታልፊ እኮ አልፏል እኮ already፣ ምንም የሚመጣ ነገር የለም ምናምን። በቃ ስታልፈው ነገር ይቀላል። ከዛ ደግሞ አንተን የሆነ ነገር ሲፈልጉ ደግሞ okay በቃ የሆነ በቃ ደስ የሚል ስሜት አለው።
አዎ፣ በጣም።
የሆነ ሰው አንቺ ፈልጎ ምናምን ሲደውል
ልክ ነሽ።
ከመንገድ አለመዛነፍ ራሱ በቃ በብዙ ህይወት እኮ ወደ ተለያየ አቅጣጫ እንሄዳለን።
በጣም።
በእርግጥ አሁን ተጠቅሜበት ምናምን ሳይሆን አሁን ያለሁበት ግን ይሄ በቃ ህልሜም ስለሆነ በቃ ያን ያህል እኮ እኔ ብር አላገኘሁበት እንደምሄደው እንደምለፋው ራሱ አልተሳካልኝም። ግን በቃ ይሄ ምንድን ነው ደስተኛ ነኝ በምሰራው። ከዛ የሆነ time ደግሞ በቃ ደስ ብሎ ስለሆነ የምትሰራው እሱም እንትን ታስቀድማለህ። Anyways በቃ ይሄን እንደዚህ
ይሄን ይመስላል። ከትዳር በኋላ በቃ ብቻ ከትዳር በኋላ ይሻላል።
ትዳር የሚባልን ትልቅ ተቋም መስርተሽ ከዛ በኋላ ባይሆንስ፣ የሚመቻች አይነት ሰው ባትሆንስ ልትፈቺው?
ከእሱ አንጻር ከባድ ነው።
አዎ፣ ከእሱ አንጻር ከባድ ነው። አሁን ደግሞ የብዙ ትዳር መፍረስ ምክንያት እየሆነም ነው። አንደኛ የመጣ ነው ማህበረሰብ አለ፣ ይሄ ግልጽ የሆነ ማውራት የለም። እንዴ ሴት እኮ በጣም ስለ ሴክስ ስታወራ ኦ እቺ በቃ ብዙ የለመደች ምናምን የሚመስለው ሰው አለ። ግን ደግሞ አሁን social media አለ፣ በጣም በቃ መሄድ አይጠበቅብሽም። በብዙ አይነት መንገድ መማር ትችያለሽ። ስላወቅሽ ብዙ ሰው ጋር ሄደሻል ማለት አይደለም። ስላላወቅሽ ደግሞ አልሄድሽም ማለት አይደለም። ስለዚህ ይመስለኛል ችግራችን እሱ ነው፣ ግልጽ አለማውራት። አንቺ ካልተመቸሽ ከባልሽ አልፎ በቃ ይሄ እኮ ከባል ጋር የሚደረግ ነው፣ ከሌላ ሰው ጋር አታደርጊም። ስለዚህ ማውራት ግዴታሽ ነው። በቃ መጣጣም ደግሞ ግዴታሽ ነው። አንቺ ራስሽ የምትፈጥሪው ነገር ነው። እኔ እንደዛ ብዬ ነው የማስበው።
የኔ ሀሳብም እንደዛ ነው። በእርግጥ ምንም የተለየ ነገር የለውም። አሁን personally መልስ ስለተባለ ነው እንጂ አሁን የእሷ ሀሳብ ገብቶኛል።
Already እኔ እንደማስበው ከሆነ በካሜራ ፊት ስለሆነች ይሆናል ይሄን ነገር እንጂ።
ያስኬዳል እኮ የእሷም የድሮዎቹ ሳይተዋወቁ አይደለም የሚጋቡት።
አዎ የድሮዎቹ አሁን ብቻ አይደለም።
ግን የድሮ አይደለንማ አሁን።
አሁን ላይ ራሱ እንትን አሉ እንጂ የሆነ በቃ በጣም የቤተክርስቲያን ሰው ሆነው በቤተክርስቲያን በተክሊል እንትን ብለው ተጋብተው ከዛ መጨረሻ ላይ በቃ ቆንጆ እግዚአብሔር የባረከው ትዳር የሚያደርጉ አሉ። በዛ አድርገው የሚፋቱም አሉ። ግን በዛው ልክ የሚያስቡ እንትን አሉ። Personally ስለሆነ ጥያቄ ግን የኔ አሁን ከትዳር በፊት ብዬ ነው መመለስ የምችለው።
Hello ወይ፣ አዎ እየጠበኩ እኮ ነው። ምን አልመጣም? ለምን? No, ለምን ምክንያትን ነው እንጂ የጠየቅኩህ። ስራ ላይ ነኝ፣ እደውልልሻለሁ። እሺ። ወይኔ ፈጣሪ፣ ምንድን ነው ግን አሁን የሚሆነው? ቆሜ ልቀር ነው ምንድን ነው? ቆይ ጀምራለሁ፣ አይሳካልኝም፣ አዋራቸዋለሁ፣ ጸባይም ጥሩ ነው። ምንድን ነው የማደርገው?
ዛሬ ሊፈነዳ ነበር የኔ
በቃኝ፣ እግዚአብሔርን
እኔማ
ፊቷን አላየሻት?
በቃኝ፣ እግዚአብሔርን በቃኝ።
በቃ ትዳር በቃ ነው። እዚህ በኋላ አልሞክረውም።
አምላኬ።
አምባሳደር
4 ኪሎ ነው ቢሮውን ተይ፣ በብዙ ሞዴሎች እና ሴቶች ምናምን እንትን ይሰራል።
ምን ይሰራል?
Photoshoot ምናምን ፕሮግራሞች እንደዚህ።
ፎቶ አንስተኝ ነበር ልበለው።
አባዶ ነው ቤቱ።
የት ነው ፎቶ የሚያነሳው?
የተለያየ ቦታ ላይ እና መስክ ላይ ፎቶ አንስተኝ ነበር። የዛሬ ከ2 አመት በፊት ተይ 3 አመት በይ። በጣም ተቀይረሃል፣ በጣም አምሮብሃል ምናምን። ልጅ ነበር እኮ የዛኔ አስቤህ ነበር፣ ግን ልጅ መስለኝ ነበር የተውኩህና አሁን ሳይ social media ላይ በጣም ተቀይረሃል እና ደጋግሜ አንተን እያሰብኩኝ ስመጣ feeling ኡ አገረሸብኝ።
ማን ልበለው? አብረት ልበለው?
እ?
ሜሪ ልበለው?
መክሊት በይ፣ መክሊት እባላለሁ።
Hello
Hello።
ወይ ሰላም ነው ዳጌ? እኔ ልደውልልህ ብዬ እኮ ነው።
አሎ። እሺ፣ ችግር አልነበረውም።
አዎ፣ ስራ ላይ ነህ?
አይ ችግር የለውም፣ ግን አላወኩሽም። ስልክ ሊወጣልኝ ቁጥር ትወጣልኝ።
አዎ፣ ወይ ረዥም ጊዜ በጣም። ሰላም ነው? ስራ ሁሉ ቆንጆ ነው?
አለ ሰላም።
አለን። ጠፋህ እኮ።
የት?
አይ ጠፍተሃል፣ አይቼ አላውቅም። አሁን እኮ social media ላይ ሳይ ልደውልልህ ብዬ ነው የደወልኩልህ።
እ እሺ፣ ግን ማን እንደሆንሽ አላውቅም።
ካስታወስከኝ ነው ግን መክሊት እባላለሁ።
እ
መክሊት እባላለሁ። የዛሬ 2 አመት 3 አመት የሆነ የመስክ ፎቶ አንስተኝ ነበር።
ማን መክሊት?
አዎ።
የመስክ ፎቶ?
አዎ።
እንጃ ይሆናል። የት ነው ያነሳሁሽ?
የት ነበር ቦታው? እኔ እንጃ exactly ቦታውን አላውቀውም፣ ግን ስልክ ነበረኝ ፎቶ አንስተኝ ነበረ።
Okay። ያ ይሆናል ይሆናል።
አዎ። አሁንማ
Maybe ሳይሽ ምናምን ላቅሽ እችላለሁ እንጂ almost አሁን ከ3 ዓመት በፊት ፎቶ ካነሳሁሽ እረሳዋለሁ።
አዎ። አዎ በጣም ረዥም ጊዜ።
አዎ።
አባዶ ነው ቤት አይደለ?
አዎ፣ እዛው ነኝ። አዎ።
አዎ አይቼ ነበር እዛ።
አዎ። Yeah።
ሰላም ነው? ስራ ቆንጆ ነው። እኔማ
ሁሉ ሰላም።
ድሮ እንደዚህ አላየሁክም ነበረ።
እንዴ?
እኔ እንጃ ያው ልጅ መስለኝ ነበር።
ኧረ እባክሽ።
አዎ የምሬ እኮ ነው። አሁን ሳየው ቴሌግራም ላይ ምናምን ፎቶ ሳይ በስመአብ አንተ አምሮብህ የለ እንዴ?
እ በጣም እ በጣም
ጭራሽ ሌላ ታሪክ።
አመሰግናለሁ። እሺ።
አዎ በጣም ነው ያማረብህ።
አመሰግናለሁ። Thank you።
አዎ ስራ ተመችቶሃል መሰለኝ።
ያው ምን አማራጭ አለ?
አዎ የት ሆነህ ነው አሁን?
ስራ ነኝ።
Okay ባገኝህ ደስ ይለኛል።
ስራ በሰላም።
አዎ በሰላም ነው።
Okay፣ ችግር የለውም።
ያው ረዥም ጊዜ ስለሆነን ያው እንግዲህ እኔ እንጃ አሁን
አዎ እንትን አላልኩሽም አላወኩሽም እና
አዎ። አሁን እቺ የመሰለ ሴት እንዴት ትረሳለህ? ያ ሁሉ ስታደንቀኝ የነበረው ሴት እንዴት ትረሳኛለህ?
ያው የኔ ስራ እኮ ፎቶ ሳነሳ በጣም አደንቃለሁ።
አይ ያው ለመጀንጀን ምናምን ሞክረህ ነበር ያኔ ትዝ ካለ እውነት።
በጣም ባለጌ ነኝ ማለት ነው።
ኧረ አይደለም እንዴ፣ እኔ አልታየኝም ነበር እንጂ ያኔ።
እንዴ?
ያው በቃ እኔ እንጃ እንደዚህ ነበር የመሰልከኝ ያኔ። አሁን ሳይህ ነው ምን ሆኜ ነው ምናምን ያልኩት።
አንቺ ግን ትገርሚያለሽ።
ለምን?
እንዲህ ግልጽ ሆነሽ ማውራትሽ ነው
አይ ያው አሁን ታዲያ ያለነው ጊዜ አሁንም እኮ ያው ባለማውራቴ ነው ያኔ።
እኔ እንጃ፣ እኔ ግን still እንደዛ እየሞከርኩ ነው በጣም።
ጭራሽ ቀይ ልጅ ሼፓም ቀጠን ያልኩ።
Maybe ካየሁሽ እኮ ምናምን
ኧረ እሱማ በደንብ ታውቀኛለህ።
እኮ በቃ ወይ ይሻላል።
ድጋሜ ካላነሳሁሽ ብለኝ ራሱ።
አንቺ ገገምሽ።
አዎ ያው ታውቀው የለ ሴት ልጆች የሆነ ተለቅ ያለ ሰው የሆነ physically ምናምን ነው የምንፈልገው መሰለኝ አይደል?
እኔ ምን አውቃለሁ አንቺ ያልሽ።
አሁንማ ፀጉሩ ራሱ ሲያምር የሆነ በስመ አብ።
ያኔም እኮ እንዲሁ ነበር። ምን ደብቅሽ ነው?
አይ አሁን ነው አይታየኝ መልክህ።
እሺ ካልሽ።
ስንት ሰዓት ነው የምትወጣው?
I think አመሻለሁ። ችግር የለውም። እኔ እንትን ብዬ አሳውቅሻለሁ።
መቼ? አይ ያው ጊዜው መሄድ የለበትማ።
እኮ እንደዚህ
Okay አዎ።
አሳውቅሻለሁ። ችግር የለውም።
ደስ ይለኛል። Single አይደል አሁን? ወይ relation ውስጥ ነህ?
አይ።
አይደለም? አዎ ደስ ይላል በጣም። ስለዚህ እድሉ አለኝ ማለት ነው።
እስቲ ቆይ እንትን ልበል፣ ችግር የለውም።
ምን ልይሽ ነው?
No አይደለም።
እ
አትጨነቂ።
አረ እኔም እኮ ባንዴ ይሆን አላልኩም፣ ግን ያው ለመገናኘቱ ምናምን አንተ single ስትሆን more ደስ ይላል ብዬ ነው። Comfortable ሆነን እንድንገናኝ።
እሺ።
እሺ በቃ ስራህን ስራ አልያዝህ። እሺ ደውልልኝ። Bye። እሺ ቻው።
ቀጥታ ቴሌግራም ላይ ነው የሚገባው። ደውይለት እዛ።
ደውይለት እንጂ prank መሆኑ ማን ያውቃል?
እንጂ prank መሆኑ ዘጋሽ እኮ።
እንዴ? ወሬ ልትጨርሽ ነው እንዴ ፕሮግራሙ ላይ?
ታገኘው።
ኧረ
ሀሳብ አልተቀየረም።
እንዴ እንዴ እንዴ! ኧረ advantage መያዝ።
በቃ ሌላ ሰው ጋር ደውዬ በቃ ታገኘው ችግር የለውም በኋላ።
Prank መሆኑን ረስቼው።
እኮ እንደ መንገድ ላይ ነበረች።
እሺ ብላ ዘጋችው።
እንገናኛለን ብለናት።
እነሱ ወልኝ ሰጡኝ ልበላዋ።
አይ ዝም ብለሽ ነው እንጂ የምትሰጪኝ።
አይ እንጫወትበታለን።
ደህና አድርጌ ነው የምሰራለት።
Prank ነው ለማለት ራሱ አልቻልንም።
Cheers ብለናል። ስለጋበዝሽን በጣም እናመሰግናለን።
እኔም ስለመጣችሁ።
በጣም ጥሩ ቆይታ ነበረ።
አዎ።
Well እንግዲህ ውድ ቤተሰቦቻችን ቆይታችን ይሄን ይመስል ነበረ። እንዲነሳላችሁ የምትፈልጉት ሀሳብ ካለ comment ላይ አስቀምጡልኝ፣ ይዘናቸው እንመጣለን ማለት ነው። በሌላ ቀን ደግሞ ያው ሌላ ርዕሰ ጉዳይ ይዘን እንመጣለን። Bye bye።